Hello፣ እንዴት አላችሁ? መልካም፣ አመሰግናለሁ። እንኳን ወደ ኬኬ ሚዲያ ቲዩብ በሰላም መጣችሁ። እንኳን ወደ ሚዲያችን በሰላም መጣችሁ። ሚዲያችን ላይ ያሉ መረጃ ግብዓቶችን በተለይም scholarship ን በተመለከተ ልምድ ከሌለን እስከ ወደ ተሻለ ደረጃ እንድንደርስ የሚያደርጉ ተከታታይ ቪዲዮዎችን እንደ ኮርስ በሚመስል መልኩ ከአሁን በፊት ሰጠናል። አምስት ስድስት ዩቲዩብ እንትኖች ሰጠናል፣ ሀሳቦችን ሰጠናል እና ይህንንም ወደ ዩቲዩባችን ገብታችሁ እንደምታገኙ ወይም እንደሚጠቅማችሁ ባለሙሉ ተስፋ ነን። በመሆኑም ይህም ለእናንተም ለሌላውም እንዲደርስ subscribe፣ like እና share ማድረጋችሁን አትዘንጉ። ዛሬ ከዚህ በፊትም ቃል በገባሁት መሰረት አንድ ሀሳብ ሰጥቻችሁ ነበር። በተለይ መጀመሪያ የጀመርኩትን ቪዲዮ እንደምታስታውሱት በሆንግ ኮንግ PhD fellowship በተመለከተ ነው ሀሳብ መስጠት የጀመርነው እና በዛ ሰዓትም እንደሚታወቀው የመጀመሪያ የተሰጠው section እንደ part one ብንይዘው ምንድነው የተሰጠ፣ አጠቃላይ scholarship apply ለማድረግ ምንድነው ማድረግ ያለብን፣ effective በሆነ መንገድ የሆንግ ኮንግ PhD fellowship ን ለማሸነፍ ምን ማድረግ አለብን የሚለው ነገር በዝርዝር አይተናል። ከአንድም ሁለትም ብዙ ሰዎችም ከተለያየ ሀገር ከኢትዮጵያም ከኢትዮጵያ ውጭ ያላችሁ ሰዎች ግን ብዙ communicate አድርገናል እና I think ብዙዎቻችሁ በአሁኑ ሰዓት እየጨረሳችሁ ነው ብዬ አስባለሁ። ብዙዎቻችን ያልጨረስንም ካለን በተመሳሳይ አሁን አዲስ የመጣችሁ ሰዎች ካላችሁ እስከ December 1 ድረስ ነው ያለው application። በዚህ ጊዜ apply ማድረግ የምትፈልጉ ሰዎች ካላችሁ ግቡና ዩቲዩባችን ላይ የተቀመጠ ቪዲዮ አለ፣ እሱን check ማድረግ ትችላላችሁ። ዛሬ ግን ከዛ የገባሁት ቃል ሁለተኛው section ምንድን ነው? Interview ን በተመለከተ ነው። አንዱና ዋናው የ PhD fellowship scheme ወይንም የሆንግ ኮንግ PhD fellowship ላይ ያለው ሁለተኛው section ምንድን ነው? Apply ካረግን በኋላ ለ fellowship ኡ የምንመረጥ ሰዎች ወይም ለ studentship ቢሆን interview እንደረጋለን። በአብዛኛው almost 99% በሚባል ደረጃ interview ተደርገን ነው ወደ እዚሁ የምንገባ። ለ studentship ኡም ሊሆን ይችላል፣ ለ fellowship፣ በዋነኝነት ለ fellowship ኡ በ interview ነው የምንገባ እና interview ዎች ምንድን ናቸው? በጣም wonder ያደርጋል። ብቻ እኔም ከመምጣቴ በፊት አንዳንድ ነገሮችንም የሚያጨናንቀው ከዚህ በኋላ interview እንዳለ ይታወቃል። እና interview ምንድን ነው የሚሆነው የሚለው የብዙዎቻችን ጥያቄ እንደሚሆን ተስፋ አደርጋለሁ። ጥያቄም በግልጽ ቀርቦልኛል። በአንድም በሌላ አንድም ወይ ሁለትም ከዛም በላይ ሰዎች ከተለያየ ቦታ ስለዚህ ጥያቄ አቅርበናል እና ይህም በተመለከተ ነው ዛሬ ሀሳብ መስጠት የፈለግኩት። ምክንያቱም ጊዜው እየደረሰ ስለሆነ ቀድመን ማወቅ ከቻል ለ interview እንዘጋጃለን። ምክንያቱም December 1 ካለፈ በኋላ፣ December 1 deadline ኑ እንደደረሰ በአምስተኛው በሳምንቱ ልንጠራ እንችላለን ለ interview እና መዘጋጀት እንዲያስችላችሁ ሀሳብ መስጠት ነው። Normally ከእኔ ጋር የነበረውን ጥያቄዎችም ሌሎች ጓደኞች ላይም ስንነጋገር የነበሩትን ግብአቶች በተለያየ ከተለያዩ ሰዎች እኔንም ጨምሮ የያዝናቸውን ሀሳቦች ነው ማጋራት የፈለግኩት። ምናልባትም እንደዚህ ላይ ነጥብ እንዲይዙልኝ የምፈልገው እነዚህ ሀሳቦች 100% ናቸው ማለት አይቻልም። እንደ ግብዓት ለእናንተ መነሻ እንዲሆናችሁ ነው። ከዛም በላይ እናንተ website ኦች ላይ ገብታችሁ የተለያዩ experience ኦች ሊኖሩ ስለሚችሉ እሱን እንድታዩ ያው በዚሁ ማሳሰቢያ መስጠት እፈልጋለሁ። ስለዚህ ምንድን ናቸው scholarship ኡ ላይ የሚሰጡ የሚጠየቁ ጥያቄዎች? ምንድን ነው ጥያቄዎቹ ምናልባት የሚለው ነው በአንድም በሌላም መንገድ እንትን የሚለን ብዙዎቻችን ተጠይቀን የመጣን ሰዎች የምናውቃቸውን ጥያቄዎች የጋራ ማድረግ ነው ፍላጎታችን። እናንተም ከኛ ከምንለው በላይ በእናንተ አገላለጽ የራሳችሁ መግለጫ እንዲሰጡት ነው። ማለት ለጥያቄዎች መልሳቸው የተለያየ ሊሆን ይችላል። እኛ ተጠይቀን ልንሰጥባቸው እና suggest የምናደርግበትን መንገድ ነው ልናወራ የምንችለው። ስለዚህ እነዚህን ጥያቄዎች እንደ experience ከአሁን በፊት ካየኋቸውም ከተለያዩ ሰዎችም እኔንም ጋር ጨምሮ በሶስት ብናያቸው ደስ ይለኛል። አጠር ለማድረግ ጥያቄዎቹ ብዙ ሊሆን ይችላሉ። አምስትም 10ም ሶስትም አራትም ጥያቄ ጠይቀን ልናቆም እንችላለን። ይለያየ ጥያቄው አንድ ጥያቄ ጠይቀን በአንዱ ጥያቄ ውስጥ multiple ጥያቄዎች ልንጠይቅ እንችላለን። እንደ አጠቃላይ ግን ጥያቄዎቹ averagely ብዙዎቻችን ላይ common የሆኑት ምንድን ናቸው? በሶስት category ማየት እንችላለን። እነዚህን ጥያቄዎች ሶስት አይነት እይታ ይዘት አላቸው ብለን ብንወስዳቸው መልካም ነው፣ ለእናንተ ነገሮችን አሳጥሮ ለመግለጽ። አንደኛውና የመጀመሪያው general background ናቸው። Normally general background about የኛና የኛ የ previous experience፣ የተማርንባቸውን ተቋማት በተመለከተ የሚመለከቱ ናቸው እና ከዚህ ጋር ተያይዞ የሚጠየቀው የመጀመሪያው ብዙ ጊዜም እኔንም ተጠይቄ ሌሎች ጋርም common የነበረው self introduction ነው፣ ራስን ማስተዋወቅ ነው። ማነህ አንተ የሚለውን self introduction ጥያቄ typical ነው በዋነኝነት። ስለዚህ አንዱ ዋናው እንደምታስታውሱት scholarship ኡ ላይ scholarship ኡን win ለማድረግ የሚያስፈልጉ parameter ኦቹ ግልጽ ተቀምጠዋል። አራት እንደሆኑ አይተናል መጀመሪያ ቪዲዮዎቻችን ላይ።
መጀመሪያው ቪዲዮአችን ላይ በተለይ በእንግሊዝኛም በአማርኛ ባለ መንገድ። ስለዚህ አንዱና ዋናው የመጀመሪያው academic credentials ወይም academic GPA ያችን ትልቅ ዋጋ እንዳለው ታውቃላችሁ። ከዛ research experience ኣችን ነው፣ research potential ኣችን ነው። ሶስተኛው leadership ነው። አራተኛው communication ability ያችን ነው። Communication ጋር በተገናኘ ነው። ስለዚህ አብዛኛዎቻችን ማለት እንደምታውቁት introduce yourself ስንባል አላስፈላጊ ጋር መሄድ ያለብን ብዬ አላምንም personally፣ focus እንዲሆን፣ ምክንያቱም መመረጥ አለ ፍላጎታችን። አራቱን area ዎች መንካቱ እርግጠኛ ሆኑ interview ኣችሁ at least። እንደሚታወቀው self introduction ሲባል ማን ነው ከስም ነው የሚጀምረው አይደል? ስማችንን እንጠቅሳለን። ከስም በኋላ የት እንደተማርን ከ latest ኡ መጀመር እንችላለን። Normally latest ከ masters ኣችን ከ latest ኡ ጀምሮ የት እንደተማርን፣ አንደኛ የዩኒቨርሲቲውን ስም፣ የት ሀገር እንዳለ አንዱ value ስላለው እሱ የት ሀገር እንዳለ፣ በዛም የነበራችሁን academic rank መጥቀስ። ምክንያቱም አራቱን parameter ኦች እዚህ self introduction ውስጥ ባሉ መንገድ ማሳየት መልካም ነው። ምክንያቱም relevant ነው። አላማውም ሌላ አይደለም። Interview እናንተ ማወቅ የሚፈልጉት ያልተጻፈ essay ዎቻችሁ ላይ ያልተጻፈን ነገር ማሳወቅ ግዴታችን ነው። ወይም ቀረ የምትሉት motivation ላይ ቀረ የምትሉት ሀሳብ ካለ እሱን አካታችሁ ጻፉ፣ አካታችሁ ተናገሩ by the way። ስለዚህ to the point አራቱን የነካ ቢሆን፣ በተለይ academically ያላችሁን credential እያንዳንዱ አሁን ለምሳሌ የተማራችሁበትን ስትጠቅሱ የት እንደተማራችሁ፣ በዛም የነበራችሁ academic achievement በዛው መጠቀስ ቢችል በጣም ወሳኝም ስለሆነ፣ ስለዚህ የት እንዳሉ ዩኒቨርሲቲዎች መጥቀስ ይቻላል self introduction ላይ። ሁለተኛ achievement ኣችሁ ነው። Normally ምንድን ነው achieve ያደረጋችሁ እስካሁን ባለው? የት ነው የምትሰሩት? Normally employment ነው ከዚህ ጋር ተያይዞ የሚመጣው። የት ነው employment ኣችሁ? የት ነው normally? ምንድን ነው employ የተደረጋችሁት? ላይ communication skill ላይ በተገናኘ እሱን መጥቀስ አሁን ካልኩት ጋር ግብአት ስለሚሰጣችሁ እሱን መነሻ አድርጉት፣ አብራችሁ አካቱት። Normally ሌላኛው ከዚህ ጋር የምትጠቅሷቸው የምትጠየቁት እናንተ ከ self introduction ጋር አብራችሁ ብታካቱ ነው ደስ የሚለው ስለ achievement ኣችሁ፣ አሁን ቅድም እንዳልኳችሁ leadership እና communication potential ኣችሁን ሊያሳይ መቻሉን እርግጠኛ ብትሆኑ መልካም ነው። ስለዚህ ሌላው እኔንም የተጠየቅኩት emphasize እናንተ እንድታደርጉበት የሚፈለገው የተማርንባቸው ዩኒቨርሲቲዎች rank ኣቸው በጣም ወሳኝ ነው። By the way, locally and globally ያላቸውን rank ይፈልጉታል። አንዱ parameter ነው በዋነኝነት የተማርንባቸው ዩኒቨርሲቲዎች ያላቸውን rank። በተለይ ከዩኒቨርሲቲ ዩኒቨርሲቲ ይለያያል እንደ parameter። አንዳንዶች ዩኒቨርሲቲ እንዲያውም በሀገር ደረጃ እስከ ሁለተኛ እስከ ሶስተኛ ሊሉ ይችላሉ። University wise ይለያያል። እናንተ check አድርጓቸው የተማራችሁባቸው ዩኒቨርሲቲዎች ኢትዮጵያ ሊሆን ይችላል። ከኢትዮጵያ ውጭ ከሆኑ በተለይ more value ያደርጓቸዋል by the way። ስለዚህ boldly ስለ እናንተ ዩኒቨርሲቲ ይጠይቋቸዋል። የእናንተ ዩኒቨርሲቲ rank ምንድን ነው በሀገራችሁ ደረጃ፣ በዓለም አቀፍ ደረጃ? እሱን ቀድሞ ማወቅ መልካም ስለሆነ ስለሱ further information dig out አድርጉ። እሱን ይጠይቋቸዋል። They can check from Google እና እናንተ እንደምትፈልገው ያደርጉታል። መዋሸት ሳይሆን ያለውን እውነታ ግን በግልጽ ማስረዳትም ለእኛም ለእናንተም ዋጋ ስላለው እሱን መጥቀስ ያስፈልጋል። ስለዚህ ከዚህ ጋር በተገናኘ rank ኡን ማስቀምጡ የዚህ ዩኒቨርሲቲ በዓለም አቀፍ ደረጃ በሀገር አቀፍ ደረጃ ያለውን በተለይ as much as possible ብትችሉ ይጠይቋቸዋል ብዬ እጠብቃለሁ። ከሀገር ውስጥ ማለት ትምህርታችሁ የተማራችሁ ከሀገር ውጭ ነው ወይ ወይም የ international experience መኖራችሁ በጣም ይፈልጉታል እና እሱን self introduction ላይም እዚህ ጋርም እንደ ጥያቄ ሊቀርብ ይችላል። የውጭ experience መኖሩን። የውጭ experience ሲባል በትምህርት ብቻ ላይሆን ይችላል። By the way, ትምህርት ሲባል ማለት የ masters degree ማግኘት ብቻ አይደለም። Any type of experience you have had በምንም መንገድ ኮንፈረንስ ሊሆን ይችላል። በ any በማንኛውም type even a day, half of a day ም ሊሆን ይችላል። በአንድ ቀን የግማሽ ቀን ቆይታም ሊኖራችሁ ይችላል። እሷን በምንም መንገድ value ስለሚያደርጓት እሷን ለማሳየት በጣም ብትጥሩ መልካም ስለሚሆን እሱን ግብዓት ብትሰጡ መልካም ነው። ስለዚህ ብዙ ጊዜ እንደምታውቁት ኢትዮጵያ ላይ academic rank ኣችን ይቀያየራል። በ international ዓለም ጋር በተገናኘ መንገድ compare ስናደርገው bit different ልዩነት አለን። በተለይ assistant professorship common ሆኗል እኛ ጋር እንደምታውቁት common ነው እና ብዙ ጊዜ ያካታችሁት ከሆነ CV ዎቻችሁ ላይ they may be shocked actually, shock የመሆን እንትን ይጠይቃሉ። Surprise ነው you are already ያን assistantship ሆነሃል፣ ምንድን ነው አስፈላጊነቱ PhD መማሩ? ምክንያቱም ሊሉ ይችላል። By the way assistantship የሚሰጠው እዚህ ከ PhD በኋላ ነው። PhD ማለት assistant ማለት አይደለም፣ እንደኛ ሀገር አይደለም። እኛ ጋር አውቶማቲክ ነው አይደለ assistantship የሚሆነው። እነሱ ጋር ግን እንደዛ አይደለም። Assistantship ራሱን የቻለ rank ነው፣ ከ PhD በኋላ የሚገኝ ነው። PhD ብቻ ሆኖና ከእሱ አንጻር surprise ሊሆኑ ይችላሉ። አካታችሁት ከሆነ be honest with them። በመደበቁ ሳይሆን የሚያስፈልገው የኢትዮጵያን scenario አስረዷቸው። ምክንያቱም yes የእናንተና የእኛ ተመሳሳይ አይደለም experience ኡ። እኛ ጋር ያለው እንትን በብዙ ምክንያት ከ publication ጋር በተገናኘ ያለን rank PhD ሳይሆንም የመስጠት የ career structure ስላለው ነው which is totally different from yourself። እና ይሄ ማለት ግን academically speaking ያን ያህል ከ publication አንጻር ብቻ ሳይሆን ከ publication ባይሆን ሌሎች parameter ኦች ስላሉ ከ international ኡ ጋር ይህን ያህል ያንሳል ባንልም ከእናንተው አንጻር ሊታይ አይገባ የሚለው ነገር claim እናድርግ። ይህን ይጠይቋቸዋል by the way። ስለዚህ honest በሆነ መንገድ ይህንን የ assistantship position ኦቻችንን role status ኣችንን በግልጽ እናስረዳቸው። እነሱን confuse ማድረግ ሳይሆን እነሱ የሚጠብቁት ከዛ በላይ ስለሚሆን፣ ስለዚህ አካታችሁት ከሆነ በዚህ መንገድ መልስ ስጡት። በኢትዮጵያ ደረጃ ያለው experience ከውጭ የተለየ ከሌሎች ሀገሮች የሚለይበት ስለሆነ፣ ምክንያቱም PhD ሳይኖር ይያዛል። ይህንም ለመያዝ publication ብቻውን ላይሆን ይችላል። ከ publication ውጭ የሚኖሩ ሌሎች issue ዎች እንዳሉበትም አብሮ clear በሆነ መንገድ ማስረዳት መልስ ሊሆን ይችላል። አለማካተት ideal ነው። ያልሞላችሁ ሰዎች፣ በተለይ ያልሞላችሁ ሰዎች ካላችሁ የሚጠቅም መሆኑን እርግጠኛ ከሆናችሁ ብቻ አካቱት፣ ካልሆነ አታካቱት normally። ምክንያቱም ቅድም እንዳልኳችሁ ነው የሚሆነው። Expectation ኑም አንድ ነው። Normally positive ነገር እኮ ይኖራል። For that matter ለማስመረጥም እኮ role ሊኖር ይችላል። አንዳንድ ፕሮፌሰሮች ጋር positive side ሊኖረው ይችላል። At any cost ግን እሱ እርግጠኛ መሆን ግን ያስፈልጋል። እንደኔ ብዙ ጊዜ personally አላካተቱትም። እኔ አካተውት የተጠየቁ ሰዎችም እንዳሉም አውቃለሁ በዛው ልክ። እና እርግጠኛ እንሁን። ማካተቱ ጠቃሚ ከሆነ ብቻ ብታካቱ ነው። ካልሆነ ግን as such ምክንያቱም relevant ብቻ ሳይሆን እዚህ መጠንም በዛው ልክ expectation ኣቸውን ታውቁታላችሁ ብዬ አስባለሁ። ከዛ አንጻር ባይኖር የተሻለ ነው የሚለው ነገር ነው ያለ። ስለዚህ general information ላይ ስለ እኔና ስለ እናንተ ስለ ተቋማችን በደንብ መናገር ያስፈልገናል። በተለይ ከአራቱ parameter አንጻር make sure that you have already included that one። ከአራቱ parameter አንጻር ራሳችን መግለጻችንን እርግጠኛ ነው። ብዙ ሰዓትም ባይኖር ባለችዋ ሰዓት ስለ እናንተ academic achievement፣ ስለ እናንተ ስለተማርንበት የት እንደሆነና እኛ እዛ የነበረን achievement፣ የት እንደሰራን፣ እዛም research ላይ የሰራነው ስራ ካለን፣ grant ያገኘናቸውን እነሱን promote አድርጉ። ራሳችሁን by the way ያለ የሰራችሁን ስራ በደንብ promote አድርጉ። በ research ዙሪያ ላይ ያላችሁን የ publication issue ካለ clearly ያስቀምጡላቸው። ምክንያቱም የእነሱ issue ከአራቱ parameter አንጻር value ስለሚሰጧቸው እሱ ላይ critical ብንሆን መልካም ነው የሚለውን ነው። ስለዚህ የመጀመሪያውን ይሄና ሌላ መሰል ጥያቄዎች ይጠይቃሉ። ጀነራል ግን በዚህ መንገድ ስለሆነ ራሳችሁን ለማስተዋወቅ ከአራቱ parameter አንጻር ራሳችሁን ማዘጋጀት ግን መልካም እንደሆነ ውሰዱ። ስለ ራሳችሁ፣ ስለተማራችሁበት ትምህርት፣ ስለምትሰሩበት ተቋም clear በሆነ መንገድ ያሉትን status መግለጽ አስፈላጊ መሆኑን፣ ስለ እናንተ experience ያላችሁን role በግልጽ የማስረዳት እንትን ነው የሚፈልጉት የመጀመሪያው ላይ። ሁለተኛው fellowship related actual ጥያቄዎች ናቸው። Fellowship related ናቸው። በጣም ሁለተኛው የሚጠይቋቸው fellowship እና scholarship ም ከሆነ ከዩኒቨርሲቲው ጋር በተገናኘ ነው። Apply ስላደረግንበት ዩኒቨርሲቲ ወይም ጠቅለል ባለ መልኩ ስለ fellowship ነው። በጣም critical ናቸው እነዚህ። አንዱና ዋናው ከዚህ ጋር የሚጠይቁ ጥያቄ ዩኒቨርሲቲውን ነው የሚጠይቋቸው። Why this university? Why you choose this university than out of the eight universities in the fellowship? Fellowship ላይ ካሉት ስምንቱ ዩኒቨርሲቲዎች የኛ ዩኒቨርሲቲ ለምን መረጥክ የሚለው ጥያቄ በጣም common ለብዙዎቻችን የተጠየቅነው ጥያቄ ነው። I think ይህ ጥያቄ መልስ ራሳችሁ ኖራችኋል ብዬ እጠብቃለሁ። በብዙ መንገድም ግን እንደ practical እኛ ጋር ተጠይቀን የነበረው፣ ሌሎችም የመለሱት፣ እኔም ስመልሰው የነበረው ግልጽ ነው። Normally ከዚህ ጋር በተገናኘ ምንድነው ማድረግ አለባችሁ ማለት ነው? የሞላችሁት ዩኒቨርሲቲ critically assess አድርጉ ማለት ነው። እወቁት። ስለ እናንተ የሞላችሁት ዩኒቨርሲቲ ስለ ምንድነው ማድረግ የሚጠበቅባችሁ? እንደኔ በሶስት መልኩ መልስ መስጠት ትችላላችሁ ብዬ አስባለሁ። አንደኛ የራሳችሁ field ኡ ስላለ፣ አሁን ለምሳሌ ሌላ ዩኒቨርሲቲ ላይ field ከሌለ የመጀመሪያው priority ያችሁ field ኡ እዚህ ስላለ አንድ መሆን ይችላል። እኔ የምፈልገው field እዚህ ስላለ አንድ፣ curriculum wise አሁን የእናንተ ከዚህ ጋር በተገናኘ field ኡ ሲደመር curriculum ኡ organized መሆኑ ከኔ ፍላጎት ጋር match ስለሚያደርግ፣ የ research interest area ዎች match ስለሚያደርግ የሚል አንደኛ convincing reason መስጠት ይቻላል። ሁለተኛ ግን የ staff profile ነው። Normally የ staff profile internationally vibrant የሆኑ staff ኦች ስላሉ በእኔ area ላይ መኖሩ ብቻ ሳይሆን፣ አዎ በእኔ area በእናንተ የ research area መኖሩ ብቻ አይደለም በቂ የሚሆነው። እነሱ ግን vibrant በሆኑ international የሆነ experience ስላላቸው ያላቸው የ research profile ነው በጣም strong competitive ስለሆነ መርጫለሁ። ሶስተኛው የዩኒቨርሲቲ profile፣ ዩኒቨርሲቲው globally locally ያለውን rank ማወቅ ይጠበቅብናል ማለት ነው። Globally ያለው status በተለያዩ parameter ኦች አሉ የተቀመጡ፣ ታገኛላችሁ እያንዳንዱ website ላይ። በኤዥያ ደረጃ፣ በሆንግ ኮንግ ደረጃ፣ በዓለም አቀፍ ደረጃ rank ኦች ይሰጣሉ ለእነዚህ ለስምንቶች ዩኒቨርሲቲዎች እና እሱን rank check አድርጉትና እሱን አንብቡ። ስለዚህ ዩኒቨርሲቲዎች ምን አላቸው? Research engagement ኣቸው strong ስለሆነ፣ international affiliated በመሆናቸው ምናምን ብለን መጨመር እንችላለን እና ስለ ዩኒቨርሲቲዎቹ መረጃ መኖሩ መልካም እንደሆነ ግብዓት መያዝ ያስፈልጋል እና ስለ ዩኒቨርሲቲዎቻችሁ በደንብ profiling ኣቸውን ገብታችሁ check አድርጉ። በ research፣ በ community service፣ በተለይ research እና Community service ን በተለይ በጣም integrated ያደርጋሉ። በተለይ action oriented research ላይ የ applied research ን ከመስራት አንጻር እንደየ field ኣችሁ ሊለያይ ስለሚችል ይለያያል ብዬ አምናለሁ የምትሰጧቸው justification ኖች። At any cost ግን እንደየሙያችሁ በሚገናኘው መንገድ መልስ ስጡ። ስትሰጡ ግን at least ስለ ዩኒቨርሲቲ ማወቃችሁ ለእናንተ በምትፈልጉት መልክ ለመመለስ አስፈላጊ እንደሆነ። ከዚህ fellowship ጋር በተገናኘ ብዙዎቻችን ጋር common የነበረው ልትጠየቁ የምችሉ እናንተ የማስበው "Why do you think you be an ideal candidate for fellowship or scholarship to our university?" ምክንያቱም ምንድነው የሚሆነው ጥያቄ ለእኛ scholarship ኡ እንድትመረጥ ሊያደርግ የሚችል ወይ ለ fellowship እንድትመረጥ የሚያደርግ ምን አለ? ምንድን ነው? That's the point። እዛ ጋር ቅድም እንዳወራነው በተለይ መጀመሪያ ጠቅሳችሁት ከሆነ already መልስ ሰጣችኋል። ስለዚህ መጀመሪያ እንዳስረዳሁት ይሄ ያለ በአራቱ parameter ደረጃ እነሱን ተረዷቸው። አራቱ parameter academic achievement ኣችሁ፣ የነበራችሁን experience፣ በ research ም ያላችሁን experience፣ publication፣ research training የወሰዳችኋቸው፣ ኮርስ ማስተማር፣ supervise ማድረግ፣ lot of things አለ። Grant currently ስለምትሰሩ፣ በ area ው ላይ ያላችሁን expertise and achievement ኦች ካሏችሁ፣ award ኦች ካሏችሁ ነው እነሱ promote ማድረግ፣ leadership ላይ የነበራችሁ engagement and community leadership ላይ፣ communication skill ላይ ያላችሁን integrate አድርጉና እሱን clearly የማሳየት ስራ መስራት አስፈላጊ ነው የሚለውን ነገር ውሰዱ ማለት ነው። ብዙ ጊዜ የምንጠይቀው ግልጽ ነው። በተለይ እኔ አሁን ከዚህኛው ሁለተኛው fellowship በተመለከተ እንድትረዱ የምፈልገው ምንድን ነው፣ የጻፋችሁትን ነገር በደንብ internalize አድርጉ። የትኛውን ሊጠይቅ እንደሚችል undefined ነው፣ በጣም ሊለያይ ስለሚችል። ስለዚህ የጻፋችሁትን essay ዎች አሉ እንደምታስታውሷቸው አራት ጥያቄዎች አሉ። እንደየ ዩኒቨርሲቲው የምትመልሷቸው እንደየ ሙያችሁ ሊለያይ ይችላል። ስለዚህ የጻፋችኋቸውን ጥያቄዎች internalize አድርጓቸው። ከዛ pick የትኛውን pick አድርገው ሊጠይቁ ይችላሉ። አንዱና ዋናው የምትጠየቁት ብዬ ማምነው እኔ ጋም ሌሎች ጋር commonly ሲጠየቅ የነበረው ምንድን ነው፣ ስለ research proposal ኣችሁ ትጠየቃላችሁ። Describe አድርጉ ትባላላችሁ። What's your proposal? What's objective? What's the methodology? What will be the deliverables? ምንድን ነው የእናንተ research ዓላማው? Then title ኡን ጀምረን objective ምንድን ነው? Then deliverable ኦቹ፣ planned deliverables ምንድን ናቸው ልናመጣ የምንችለው የሚለው ነገር state የማድረግ ነገር minimum by the way። ስለዚህ እሱን internalize ማድረግ ይጠበቅብናል ማለት ነው። ከ research ጋር በተገናኘ ብዙ ጊዜ እንደምታውቁት በግልጽ አስቀምጣችሁ ሊሆን ይችላል ስትጽፉ ወይም ታስቀምጡ ትችላላችሁ ብዬ አስባለሁ። አንዱ clash of interest ነው probably ወይም ግልጽ እንዲሆንላቸው የሚፈልጉት data የት ነው የምትሰበስብ ነው። Where you gonna collect data? Will it be in Ethiopia or here in Hong Kong or anywhere? የትም ሀገር ሊሆን ይችላል። Normally እሱ ላይ clear የሆነ understanding ሊኖረን ይገባል ብዬ አስባለሁ። አንደኛ አላለቀም። ብዙ ጊዜ እዚህ መጥተንም research መቀየር እንደምንችል ማወቅ አለባችሁ እና open minded መሆን ተገቢ ይመስለኛል። ምንድን ነው የምትሉት? አሁን tentatively ባለኝ understanding, if possible, if የእናንተ administrative wise, administration wise የሚፈቀድልኝ ከሆነ ኢትዮጵያ ባረገው፣ በኢትዮጵያ የምትሰሩት ከሆነ የታሰበው ጥያቄ ከዚህ ከዚህ አንጻር justify አድርጋችሁ፣ አንደኛ ከሆንግ ኮንግ ብሰራ የቋንቋ barrier ሊኖር ስለሚችል፣ ሁለተኛ sample scenario ኣችሁን check ማድረግ ይጠበቃል። Issue ኣችሁን ከሆንግ ኮንግ አንጻር ችግር ካለ ወይም manage ለማድረግ የሚያስቸግር መሆኑን justify አድርጉላቸው። አንደኛ ነው የሚፈልጉት። ሁለተኛ ሆንግ ኮንግ የሚሆንበት እድል ካለ፣ favorable የሆነ condition ካለ I'm okay with that, open ነን የሚለውን ነገር ከእናንተ ጋር ከ supervisor ጋር discuss አድርገን የሚሻለውን ነገር እንመርጣለን። Not necessarily ኢትዮጵያ ላይ stick የማድረግ ፍላጎት አይደለም ያለው፣ አስፈላጊ በሚሆነው ነገር measure እንወስዳለን የሚለው ነገር open minded መሆናችሁ መልካም ነው ብዬ አስባለሁ። ምክንያቱም እዚህ ተመጥቶ ይቀየራል። By the way ያስገባነው ርዕስ ብቻ ላይሆን ይችላል። እዚህ መጥተንም ልንቀይር ስለምንችል እሱንም እንደ ግብዓት ብትወስዱ መልካም ይመስለኛል። ስለዚህ ስለ እናንተ የት ነው data የሚሰበሰበው የሚለውን clear understanding ያዙ። Justifiable ነው። ኢትዮጵያ ካላችሁ ጊዜያዊም ቢሆን ምንድነው ማለት እንደ ግዴታ አድርገነው ሳይሆን ኢትዮጵያ ያለበትን justification justify እናደርግ። ከ data collection አንጻር፣ sample nature ኦቻችን አንጻር፣ issue በራሱ እዚህ ሊኖር የሚችለው የ language barrier፣ sample ለማግኘት የሚኖረውን challenge check ማድረግ ይጠበቅብናል ማለት ነው። ከዛ አንጻር justify እናድርግላቸው ማለት article ኦቻቸው obviously journal ኦች ላይ ያሳተምናቸውን አካተናል ብዬ እጠብቃለሁ። እናካታለን ወይም እያካተትናቸው ሰዎች እንዳሉ ይገባኛል። ስለዚህ ከዚህ አንጻር ምን ማድረግ ይጠበቅብናል መሰላችሁ? ይጠይቃሉ ብዙ ጊዜ። እኔ አሁን personally ይጠይቀውኛል። አንዱን article pick አድርገው፣ randomly pick አድርገው ምን ጠይቀውኛል? Briefly describe አድርገው ወይም what is this article about and then finding ኦቹ ምን ነበሩ፣ conclusion ኦቹ ምንድን ነበሩ፣ ከ title ኡ ጀምረህ describe አድርግ ብለውኛል። By the way randomly pick አድርገው እነሱ። አንደኛው ጥያቄ ያ ነው። ስለዚህ ያስገባናቸውን article ኦች በተለይ ከ proposal ኣችን ጋር related የሆኑትን ሊጠይቋቸው relate እያደረጉ ሊጠይቋቸው ይችላሉ። ስለዚህ make sure that እርግጠኛ ሁኑ ያስገባችኋቸው article ኦች ለእናንተ understand ማድረጋችሁን በግልጽ ተረዷቸው ማለት ነው። ስለዚህ ከዚህ ጋር በተገናኘ ምን ሊያደርጉ ይችላሉ? የገቡት article ኦች ከእናንተ background አንጻር ወይም ከእናንተ research area አንጻር related አይደሉም። How could you can relate የሚል ጥያቄ ሊኖር ይችላል። ከአንተ ጋር እንዴት ተገናኙ የሚል issue ሊኖር ይችላል። ግልጽ አድርጉላቸው እነሱ፣ ምክንያቱም የእናንተ area multiple direction እንዳለው፣ የተሰራበትን logic፣ የእናንተን contribution በዛ ጆርናል ላይ የሚርቅ ከሆነም እዛ ላይ ምን input እንደነበራችሁ justify የማድረግ ስራ መስራት ነው። Normally ይህን ያህል complicated የሚሆን አይደለም ብዬ አምናለሁ፣ በዛ ልክም ስለሚሆን። ስለዚህ I think የኔ ማሳሰቢያ ምንድን ነው፣ ዋናው section ላይ የጻፋችሁትን ነገር ከ motivation ጀምሮ እስከ proposal ኡ እነዛን አራቱን ጥያቄዎች በደንብ internalize አድርጓቸው፣ justifiable በሆነ logic ብትጠየቁ ለመመለስ ራሳችሁን አዘጋጁ የሚለው ነገር እንደ ትልቅ ግብዓት ብትወስዱ መልካም ነው። ሌላኛው ከዚህ ጋር በተገናኘ ስለ እንትን ሊጠይቋችሁ ይችላሉ። ስለ supervisor mostly ቀድማችሁ ያገኛችሁ ሰዎች that's an ideal ላይጠይቋችሁ ይችላሉ። እዛው ላይ ስላለ በምንም መንገድ ግን ጥያቄ ሊጠይቁ ይችላሉ። Supervisor አለ ወይ የሚል ጥያቄ ሊመጣ ይችላል። ካለህ ማን ነው? ከሌለን ደግሞ any suggestion ካለ የሚል ሊመጣ ይችላል። እና potential ሰዎች ካሉ እናንተ የምትጠብቋቸው ካላገኛችሁ እነዛን ሰዎች potentially ካሉ እነሱን ያዟቸው። Normally ብትጠየቁ interview ላይ እነሱን suggest ለማድረግ justifiable reason ኖሯችሁ ከእናንተ area ጋር match የሚያደርጉ ሰዎች ካላችሁ suggest አድርጉ ሊሉ ይችላል። By አንዳንዴ እንደዛ ነገርም ስላለ እወቋቸው ማን እንዳለ potential supervisor። እዛ ላይ መልስ ባይመልሱላችሁ potentially የሚጻፍበት essay ካለ፣ እንትን section ካለ application ኣችሁ ላይ ያካቱት። ከሌለም ግን ይዛችሁ interview ላይ ለ interview invite ስትደረጉ እነሱ መረጃ ቢኖራችሁ መልካም ነው የሚለው ነገር እንደ ግብዓት ውሰዱ። ሌላኛው ሶስተኛው section ማለት ይሄ ሁለተኛውን section በዚህ እናጠቃለሁ። ሁለተኛው section ላይ እንዳልኳችሁ ስለ ተጻፈው ነገር፣ የጻፋችሁት ነገር ነው የሚጠይቋችሁ። ከመጻፉም በላይ ስለ ዩኒቨርሲቲው ማወቅ ያስፈልጋችኋል። እናንተ ስለ እነሱ ዩኒቨርሲቲ፣ ስለ እነሱ profile ገብቷችኋል። ስለ እነሱ profile ማወቅ ጠቅለል ባለመልኩ ያስፈልጋል። ስለ ጻፍነው ነገር ምን ልናደርግ እንደምንፈልግ research ጥናታችንን በደንብ internalize እናድርገው። That's all about ይሄኛው section detail የጻፍነው ስለሆነ የ matter of internalizing፣ internalize አድርጎ reflect የማድረግ ነው የሚሆነው። ሶስተኛው ግን ስንይዘው contribution ነው። Normally inevitably ጥያቄው ላይም አለ፣ አይታችሁት ከሆነ የመጨረሻው ጥያቄ ላይ essay ዎች ላይ አለ። ምንድን ነው የሚሆነው? ብዙ ጊዜ የሚጠየቀውም ጥያቄ then what will be the contribution of your research engagement or completion of your PhD, then what you gonna do? ያ ጥያቄ ነው። የተሰራው ስራ ከጨረስክ በኋላ ይሄ መማርህ ለሀገርህ፣ ለሆንግ ኮንግ፣ ለ international ለዓለም ምን contribution አለው የሚል ጥያቄ ትጠይቃላችሁ፣ እርግጠኛ ነኝ። ስለዚህ እሱን ጥያቄ መልስ አዘጋጁ ራሳችሁ። የተለያየ መንገድ አለው። Normally እኔ personally ወይም ሌሎች ጋር ስናወራ በነበረው መንገድ typically ቢሰጥ የሚመከረው እናንተም እንደምታውቁት አዲስ አይደለም ብዬ አምናለሁ። በብዙ መንገድ implication አለው። አንደኛ የምንሰራው የ research ን area አገናኙና ፕላናችሁን የፕላኑ በጣም contribution ሊኖሩ እንደሚችል፣ አንደኛ ለራሳችሁም ለሆንግ ኮንግም ለ global society አዲስ input ይዞ ስለሚመጣ ይሄ በጣም internationally engaged እንዲሆን፣ internationally አምባሳደር፣ international በ area ው ዙሪያ አምባሳደር ራስን ወክለን የኢትዮጵያን ዩኒቨርሲቲ ያለንበትን የመጣንበትን ተቋም ይህንን ወክለን internationally አምባሳደር መሆን እንችላለን የሚለው ነገር መግለጽ እንችላለን። አንድ contribution ነው እንትን ያለው። ሁለተኛ partnership እንመሰርታለን። By the way institutional partnership መመስረት አንዱ ideal type ነው። ከነገ ከነገ በኋላ research አብሮ ይሰራል አይደለ? Partnership በሁለት መልኩ ነው። አንደኛ እኛ ከፕሮፌሰሮች ጋር ሆነን የ exchange program ሊኖር ይችላል። ተማሪዎች ከኛ ጋር ሊመጡ ይችላሉ። የእኛንም ከነሱ ጋር attachment ሊኖር ይችላል። Formal partnership package ኦችን መፍጠር እንደሚቻል መውሰድ ያስፈልጋል። ሁለተኛ ከእነሱ ጋር continuous የሆነ የ research engagement በ post doctoral level ወይም ሌሎች ሰዎችንም guide በማድረግ ደረጃ research partnership ሊኖር እንደሚችል በግልጽ ማስረዳት ያስፈልጋል እነሱ ጋር ማለት ነው። ምንም እንትን ስለሌለው ማለት። ሶስተኛ data globally፣ በተለይ global በሆነ ደረጃ አብረን በመስራት data center ኦችን ልናቋቁም እንችላለን የሚለው መውሰድ ይቻላል። Data combine data እንደምታውቁት አሁን ዓለም villagized መሆን ብቻ ሳይሆን የ data science world መረጃ የሆንግ ኮንግንም የኢትዮጵያንም አንድ ላይ አድርጎ የ data center ኦች መክፈት በጣም ይቻላል ብዬ አምናለሁ በእርግጠኝነት። ስለዚህ በየሙያችን የምንፈልገውን area further ለማድረግ ይህን excel ለማድረግ በ area ው ደረጃ ላይ ሆንግ ኮንግን client ኦች መሰረት አድርገን፣ target group ኣችን ማለት sample ኣችን መሰረት አድርገን ከኢትዮጵያ ጋር ሆኖ ለወደፊቱ ማድረግ ይችላል። የ inter university or inter country የሆነ practical intervention policy relevant የሆኑ ስራዎችን ለመስራት ብዙ ስራ መስራት እንችላለን የሚለውን ነገር መጥቀስ እንችላለን ማለት ነው። ስለዚህ አምባሳደር እንሆናለን። ሁለተኛ formal የሆነ partnership እንመሰረታለን እንደ ግለሰብ፣ እንደ ተቋም። ሶስተኛው ደግሞ research ም ከዛ በላይ scale up ለማድረግ further ስራዎች እንድንሰራ ያደርገናል የሚለውን ነገር መጥቀስ ያስፈልጋል ማለት ነው። ስለዚህ role አለው inevitable በምንም መንገድ እዚህ መጠን አሁን አንደኛው ቅድም እንዳልኳችሁ ልትጠየቁ የምችሉት ብዬ ከጠቀስኩላችሁ ብዙ ጊዜ ምን ይላሉ መሰላችሁ? ከዚህ ጋር በተገናኘ የሚመጣው ምንድን ነው? ሁለተኛው section ላይ ብታዩት መልካም የሚሆነው ኢትዮጵያ ላይ የምንሰራ ከሆነ፣ ጥናታችን ኢትዮጵያ ላይ ከሆነ፣ ስለ ሆንግ ኮንግ ላይ ስለሚያመጣው relevance፣ ዓለም አቀፍ ላይ ስለሚያመጣው ተጽዕኖ ብዙም doubt ያደርጋሉ normally። ስለዚህ ኢትዮጵያ መሰራቱ ግዴታ ከሆነ ብቻ ነው ኢትዮጵያ እንዲሰራ። Minimum ግን comparative perspective ኦችን ብናካትት መልካም ሊሆን ይችላል። ስለዚህ comparative ማለት ለምሳሌ አፍሪካ ላይ ሊሆን ይችላል፣ ኢትዮጵያና የሆነች ሌላ አፍሪካ ሀገር፣ የእናንተ ጥናትን በተመለከተ IDEAL የሚባል ተቋም ካለ ከእነሱ ጋር አብሮ መስራት ስላለብን የሚለውን ነገር መውሰድ ስለሚያስፈልገን ይሄ comparative perspective ኦችን check አድርጓቸው በደንብ። እሱንም እንደ አንድ ግብዓት መያዝ ስለሚያስፈልግ ነው። እና በተለይ ኢትዮጵያ ላይ ለምን ቢሏችሁ መዝጋት አያስፈልግም ብዬ አምናለሁ። ከአንድም ሁለትም ከዚህ በፊት የመጡ ሰዎችን comparative አድርጉ በማለት I think acceptance አግኝተዋል ብዬ አምናለሁ በእርግጠኝነት። ምክንያቱም ቅድም እኔም እናንተም እንደምታውቁት የኢትዮጵያ ላይ ብቻ perspective መያዝ አንደኛ comparative ባለመኖሩ doubt ሊኖራቸው ይችላል። እነሱ መጥተው አያዩንም መረጃ፣ ለወደፊትም ለ publication ም እነሱ ስለሚፈልጉት comparative መሆን ቢቻል ሆንግ ኮንግ፣ ካልተቻለ ግን ባለንበት context similar context ኦችን pick ማድረግ ከተቻለ I think መልካም suggestion ነው። እና totally locked አንሁን፣ አንዝጋ፣ መንገዱን ክፍት ነው። ገና ብዙ ነገሮች ታያላችሁ። By the way ስትመጡ አንድ ብቻ አይደለም ያለው። ምክንያቱም አሁን የምናውቀው ዓለም ነገ ቢመጣ በጣም የተለያየ dynamic ስላለው እና as much as possible ምንድነው መሆን ያለብን? ግልጽ በሆነ መንገድ ያለንን honest ሆነን open ብንሆን ደግሞ ነው suggestion። Open ማለት መሰላችሁ ነገ ከነገ በኋላ ልንቀይር እንደምንችል፣ ከፕሮፌሰሮቹ ጋር የተለያየ ነገሮችን update ማድረግ እንደሚቻል የሚለውን suggestion ብትይዙ መልካም ነው እላለሁ። ስለዚህ እንደ አጠቃላይ እነዚህንና መሰል ጥያቄዎች ስለሚኖሩ እንደ ግብዓት እንዲሆናችሁ ነው የሰጠኋችሁ። ይህንን አስፉት እናንተ በሶስት ወር ያለውን እንደየሙያችሁ አንደኛ ጓደኞቻችሁን ጠይቁ፣ እዚህ ያሉትን ጓደኞቻችሁን ጠይቁ በየሙያችሁ። ሁለተኛ ዩኒቨርሲቲዎችን check አድርጉ። ከዚህ በፊትም ያለን experience compile እናድርግና interview ላይ scale up እንደምታደርጉ እርግጠኛ ነኝ። በእርግጠኝነት interview ላይ ከተደረሰ፣ ምክንያቱም ትልቅ step ነው by the way interview መድረስ። ሁሉም ሰው አይደለም interview የሚደርሰው፣ የተመረጠ ሰው ነው የሚደርሰው። By the way fellowship ኡ እንድታውቁ የምፈልገው ማለት እንደ ግብዓት መሆን አለበት ብዬ አምናለሁ። Personally እንደ ግብዓት መሆን ስላለበት ምንድነው ብትወስዱ ደስ የሚለኝ እኔ መረጃ፣ fellowship ኡ ቢያንስ ሶስት phase አለው። By the way እናንተም ጠንከር ብላችሁ እንድትመጡ፣ ራሳችሁን በተሻለ መንገድ ግብዓት እንዲኖራችሁ፣ ግንዛቤ እንዲኖራችሁ ሶስት phase አለው። በመጀመሪያ scholarship ኡ fellowship ኡ ጋር ይሄ ምንድነው RJC የሚባለው ከመድረሱ በፊት minimum ሶስት step ኦችን ያልፋል። ምንድነው የሚደረገው መሰላችሁ? መጀመሪያ ላይ apply ያደረጋችሁበት department ቁጭ ብሎ apply ካደረጉ ሰዎች ለ fellowship ለ scholarship ይመርጣል። ቁጭ ብሎ በራሳቸው parameter ኦች ይመርጣሉ። Normally ከዚህ ለ fellowship የተመረጠ ሰው ወይ supervisor ኡ ወይም department head ኡ ምን ይጽፋል? Recommendation ይጽፋል ለኮሌጅ። ኮሌጅ ማለት እያንዳንዱ department በኮሌጅ ደረጃ፣ በፋካልቲ ደረጃ ወይም በኢንስቲቱት ደረጃ ያሉት ምን ያደርጋሉ? የራሳቸውን መርጠው ለማን ይልካሉ? ለኮሌጁ ኢንስቲቱቱ ይልካሉ። ኢንስቲቱቱን በራሱ ምን ያደርጋል? ወይም ኮሌጁ ቁጭ ብሎ የራሱ ኮሚቴ በማዋቀር ምን ያደርጋል? ይመርጣል። ከነዛ ከመጡለት ከእያንዳንዱ department competent በሆኑ በአራቱ parameter አሁን ምን ያደርጋል? Screen out ያደርጋል፣ ይመርጣል። እነሱን by the way እነሱን ይመርጥና አሁንም ከነዚህ የተመረጡ ሰዎች ምን ይደረጋል መሰላችሁ? ከነዚህ የተመረጡ ሰዎች ወዴት ይሄዳሉ? በዩኒቨርሲቲ level፣ ዩኒቨርሲቲ level ላይ ያሉት ዩኒቨርሲቲ የተለያየ ካምፓስ የተለያየ ሙያ ያለው በዩኒቨርሲቲ level ኮሚቴዎቹ ተሰብስበው ምን ያደርጋሉ? ይመርጣሉ። አሁን ሲመርጡ ተመሳሳይ parameter ኦች ይጠቀማሉ። ተመሳሳይ parameter ይጠቀማሉ። ስለዚህ ይሄ ከሆነ በኋላ ነው በዩኒቨርሲቲ level ላይም ደግሞ ምን ይደረጋል? እንመረጣለን ማለት ነው። ዩኒቨርሲቲ ኮሚቴው ተሰባስበው ከየ social science ካይታችሁት ከሆነ ከ natural science እና social science በተለያየ field ያሉ ተሰብስበው panel of committees ምን ያደርጋሉ? ይመርጣሉ ማለት ነው። ስለዚህ ከዚህ የተመረጠ ሰው ወዴት ይሄዳል? ወደ grant ኮሚቴው ይሄዳል። ወደ RJC ው ማለት ነው። ወደ RJC ወደ final ኡ። ያ ደግሞ RJC ማለት ዩኒቨርሲቲው ላይ አይደለም ያለው፣ ከዩኒቨርሲቲ ውጭ ያለ non academic institute ነው ብለን አውርተናል ከዚህ በፊት ባለው። ስለዚህ ምን ያደርጋል? እነሱ ደግሞ ከ international ተቋማት፣ ከዓለም አቀፍ ተቋማት ሰዎችን መርጠው፣ ኮሚቴዎች ተመርጠው፣ by the way ፕሮፌሰሮች ናቸው screen out የሚያደርጉት። እነሱ ፕሮፌሰሮች ተመርጠው ምን ያደርጋሉ ማለት ነው? ከኛ ውስጥ ይመርጣሉ ማለት ነው። ከዩኒቨርሲቲ አልፎ የተለያዩ ዩኒቨርሲቲዎች ላይ ይመጣል ማለት ነው። ከእያንዳንዱ ዩኒቨርሲቲ የተላከ ሰው ምን ይሆናል ማለት ነው? ይወዳደራል ማለት ነው። ስለዚህ እዛ ጋር የተወዳደሩ ካሉት ውስጥ ይመረጣል ማለት ነው። ስለዚህ ይሄ step ስላለው እናንተም ያላችሁን ግብዓት ራሳችሁን ተጠቃሚ ማለት interview ከደረሳችሁ ማለት ጥሩ ስለሆነ፣ ሁሉም ሰው ስለማይቀርብ ለ interview ራሳችሁን ጠንከር አድርጎ ለማዘጋጀት ይሆናልና ይችን ነገር በደንብ ብታዩት መልካም ነው ይመስለኛል። ስለሆነም ይሄንን ብታዩ፣ ቢያንስ ይሄን ብታዩና ከዚህ በላይ ደግሞ እናንተ ማስፈ ጓደኞቻችሁን ጠይቁ፣ ከዚህ በላይ ብታሰፉ የተሻለ ግብዓት ታገኛላችሁ በሚል ነው ዛሬ ይሄን ያዘጋጀነው። እርግጠኛ ነኝ ይጠቅማችኋል ብዬ አምናለሁ። ዝም ብሎ From zero ለ interview ከመቅረብ ከነበረ experience relevant ስለሆነ I think ይሄን ነገር check ብታደርጉ መልካም ነው እላለሁ። ስለሆነም I think ይሄ መረጃ ይጠቅማችኋል ብዬ አስባለሁ። ለእናንተ ብቻ አይደለም፣ by the way ይሄ ነገር ይድረስ ለሌላውም ሰው አስፈላጊ እኔና እናንተ ጋር ያልደረሰ ሰው ካለ፣ እኛ ጋር መረጃ የማይወስድ ሰው ካለ ይህን ነገር አድርጉ፣ share አድርጓችሁ subscribe ማድረግ አትርሱ። Subscribe ያላደረጉ ሰዎች share ማድረግ፣ like ማድረጋችሁ ለእናንተም ለእኔም value ስላለው ለሌላውም ሰው እንዲደርስ ይህን ማድረጋችሁ መልካም ነው። እና ለዛሬው በዚህ ይበቃናል። በረን ጊዜ መልካም፣ ለዛሬው በዚህ ይበቃናል። I think መልካም እድል እመኛለሁ። I think ምንድን ነው የሚባለው፣ successful የሆናችሁ ሰዎች live witness ም ሆናችሁ I think success story እናወራለን ብዬ አስባለሁ። መረጃው ለሌላው ሰው እንድናቀርብ ከእናንተ witness ሰው እንፈልጋለን ብዬ አስባለሁ። I think ለነበረን ጊዜ በጣም አመሰግናለሁ። መልካም እድል እየተመኘሁ፣ ሰላም ሁሉ ለእኛም ለሀገራችንም ሰላም እየተመኘሁ መልካም ጊዜ። አመሰግናለሁ። ቻው ቻው።